ሰላም ሰላም፣ ጤና ይስጥልን ውድ የአዛሄል ቲዩብ ቤተሰቦች፣ ቻናላችንን subscribe እና share በማድረግ አይርሱ። ሁሌም ወቅታዊና አዳዲስ መረጃዎችን ከቻናላችን ያገኛሉ። አዛሄል ቲዩብ፣ አዛሄል የእርሶ ተቀዳሚ የመረጃ ምንጭ አዛሄል። ታዲያ ዛሬ ዕለተ እሁድ ሰኔ 21 2012 ዓመተ ምህረት እንዴት አረፈዳችሁ እያልን አዳዲስና ትኩስ መረጃዎችን እንደሚከተለው እናቀርባለን። ታዲያ በቅድሚያም አበይት ዜናዎችን። በደቡብ አፍሪካ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውይይት አካሄዱ ይለናል። ወደ ሁለተኛው የዜና ዘገባ ስንሄድ ደግሞ የተማሪዎች ቀጣይ ዕጣ ፋንታ የሚወሰነው በምንድን ነው ይለናል። እሱንም ዝርዝር ጉዳዩን አብረን የምናየው ይሆናል። ሌላኛው ዘገባ ደግሞ የ OBN Horn of Africa ቻናል ተመርቆ ተከፈተ ይለናል። በመጨረሻም ዜና ዘገባ ሰበር መረጃ ላይ አስቀምጦታል። በአፍሪካ ቀንድ የግብፅና የኢትዮጵያ ጦር ተፋጧል ይለናል። እንዴት ነው የሚለውን በዝርዝር ዘገባችን አብረን የምናየው ጉዳይ ይሆናል። ታዲያ እርስዎ ቻናላችንን subscribe እና share ማድረግ አይርሱ። የእርስዎ ተቀዳሚ የዜና ምንጭ አዛሄል ቲዩብ። በማስቀጠልም ወደ ዝርዝር ዘገባው እናመራለን። በደቡብ አፍሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውይይት አካሄዱ። በደቡብ አፍሪካ፣ በሞዛምቢክ፣ በናሚቢያ፣ በቦትስዋና፣ በሌሴቶ፣ በኤስዋቲኒ እንዲሁም በማደጋስካር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በፕሪቶሪያ የኢፌዴሪ ኤምባሲና በደቡባዊ አፍሪካ የኢትዮጵያ ምሁራን ማህበር ትብብር አዘጋጅነት ታላቁ የኢትዮጵያ ህዳሴ ግድብን በተመለከቱ ጉዳዮች በ webinar Zoom ውይይት አካሂደዋል። ታዲያ በዚህም የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያና ለቀጠናው ሀገራት ሲባል የሚኖረው ፋይዳ፣ የናይል ወንዝ ለዘላቂ ትብብር፣ ለአህጉራዊና ዓለም አቀፍ ግንኙነት እንዲሁም የኢትዮጵያ የውሃ ሀብትና ዓለም አቀፍ ግንኙነት በውይይቱ ትኩረት ተሰጥቶባቸዋል ይለናል። ታዲያ ኢትዮጵያ በግድቡ ዙሪያ በተፋሰስ ሀገራት ትብብር እንዲጠናከርና መተማመን እንዲፈጠር ያደረገችው የግልጽነትና አሳታፊነት ያልተቆጠበ ጥረት ግድቡ የትብብር እንጂ የግጭት ምንጭ እንዳልሆነ፣ በአጠቃላይ ቀጠናዊ ኢኮኖሚያዊ ውህደትን እውን ለማድረግና ለታችኞች ተፋሰስ ሀገራት በርካታ የልማት ትሩፋቶችን ያሉት ፕሮጀክት እንደሆነ ተገንዝበናል ሲሉ በደቡባዊ አፍሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ገልጸዋል። ግብጽ ለታላቁ ህዳሴ ግድብ ግንባታ የሚውል ሀብት የኢትዮጵያ ከዓለም አቀፍ ማህበረሰብ ብድርና እርዳታ እንዳታገኝ የተሳካ ተደጋጋሚ ጥረት ከማድረግም ባለፈ ሀገሪቱ የደረሰችበትን የእድገትና የቴክኖሎጂ ደረጃ በመጠቀም ከናይል ወንዝ ውጪ በርካታ የውሃ አቅም ያላት ይህንን ሀብቷን ከማልማት ይልቅ ናይልን የሞት ሽረት ጉዳይ አድርጋ በተሳሳተ ትርክት ህዝቧን በማነሳሳት ቀጠናውን ወደ አለመረጋጋት ለመውሰድ የምታደርገውን ጥረት ተገቢ እንዳልሆነም ተናግረዋል። በደቡብ አፍሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያኑ አክለውም የኢትዮጵያ መንግስት ሀገሪቱ ያሏትን የተፈጥሮ ሀብቶች ጥቅም ላይ ለማዋል እያደረገ ያለውን ያላሰለሰ ጥረት እንደሚያደንቁና እንደሚደግፉም ጭምር ገልጸዋል። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ተሳትፎና ተነሳሽነት እንዲሁም በኢትዮጵያ መንግስት ቁርጠኝነት የራሳችን አሻራ ያረፈበት፣ በራሳችን ሀብት ብቻ የሚገነባ፣ የኢትዮጵያን አንድነት ከመቼውም ጊዜ በላይ በእጅጉ የተንጸባረቀበት የብሔራዊ ኩራታችን መገለጫ ግድባችን ነው ሲሉ ገልጸዋል። ውይይታቸውንም የአቋም መግለጫ በማውጣት አጠናቀዋል። ኢትዮጵያ በመጪዎቹ 2 ሳምንታት የግድቡን ቀሪ ግንባታ ስራዎች በማጠናቀቅ ሙሌት እንደምትጀምር የጠቅላይ ሚኒስትር ጽሕፈት ቤት ማስታወቁ የሚታወስ አበይት ጉዳይ መሆኑን እናሳስባለን። ወደ ሁለተኛው ዜና ዘገባ ተሸጋገርኩ። የተማሪዎች ቀጣይ ዕጣ ፋንታ የሚወሰነው ትምህርት ሚኒስቴር በሚያስተላልፈው መመሪያ መሰረት መሆኑ ተገለጸ። በኮቪድ-19 ምክንያት በተቋረጠው ትምህርት ዙሪያ የተማሪዎች ቀጣይ ዕጣ ፋንታ ሀገር አቀፉ ኮማንድ ፖስት በሚያስተላልፈውና ትምህርት ሚኒስቴር በሚሰጠው አቅጣጫ መሰረት የሚወሰን መሆኑ ተገለጸ። የትምህርት ሚኒስቴር የኮሚኒኬሽን ዳይሬክተሯ ወይዘሮ ሀረጓ ማሞ እንደተናገሩት በቤት ውስጥ የሚሰጠው ትምህርት በሁሉም የሀገሪቱ ክፍል በሚፈለገው ደረጃ ተደራሽ ነው ተብሎ ባይታመንም ብዙዎችን ከጭንቀት ለማላቀቅና ከትምህርት ርቀናል የሚል ስሜት እንዳይሰማቸው ለማድረግ አግዟል ተብሏል። ሆኖም ግን ትምህርቱና የቀጣይ ክፍል ዝውውር የሚወሰነው በኮሮና ወረርሽኝ መቆምና በመንግስት ውሳኔዎች መሰረት መሆኑን ተናግረዋል። የሬዲዮና የቴሌቪዥን ትምህርት ስርጭት በተለይ ክልሎች ላይ ሰፊ መሰናክል እንደሚያጋጥም የጠቆሙት ወይዘሮ ሀረጓ በመብራትና በስርጭት ጥራት የተፈለገውን ያህል ትምህርቱን ማዳረስ አለመቻሉን ገልጸዋል። አሁን እየተሰጠ ያለው ትምህርት በምንም መልኩ ከመደበኛ ትምህርቱ ጋር የሚገናኝ አይደለም ያሉት ወይዘሮ ሀረጓ መደበኛውን ትምህርትም አይተካም ብለዋል። እንደ ዳይሬክተሯ ገለጻ ትምህርቱ ሁሉንም ተማሪ የሚያቅፍበትና በኩል ደረጃ ግንዛቤው የሚያዝበት ሁኔታ አለ የሚያስብል ስላልሆነ ከውጤት ጋር አያይዞ ለማካሄድ ከባድ ነው፣ የጥራት ጉዳዩንም አደጋ ውስጥ ሊከተው ይችላል ብለዋል። ቴሌቪዥንና ሬዲዮ በሚያገኙ ተማሪዎች ቀደም ሲል የተማሩትን ትምህርት በደብተራቸውና እጃቸው ላይ ያለውን መጽሐፍ በፕሮግራም እንዲያነቡ በማድረግ ቤተሰብ ሰፊውን ድርሻ ይዞ እየሰራ መሆኑን አስረድተዋል። ወደ ሌላኛው ዘገባችን ስንሸጋገር የኦቢኤን Horn of Africa ቻናል ተመርቆ ተከፈተ ይለናል። ጠቅላይ ሚኒስትር አብይ አህመድ የኦቢኤን Horn of Africa ቻናል እና የኦቢቫን ዘመናዊ HD ተንቀሳቃሽ ማሰራጫ መርቀው ከፈቱ። ኦቢኤን በአሁኑ ወቅት በ8 ሀገር ውስጥ ቋንቋዎች ስርጭት እያካሄደ ሲሆን በቀጣይ በተጨማሪ ቋንቋዎች አገልግሎት ለመስጠት እቅድ እንዳለው ተገልጿል። በተያያዘ ዜና የወሊሶ፣ አምቦና ባሌ ሮቤ ኤፍኤም ራዲዮ ጣቢያዎችም ዛሬ ተመርቀው መከፈታቸውን ለማስተላለፍ እንወዳለን። ወደ መጨረሻው ዜና ስንሸጋገር በአፍሪካ ቀንድ የግብፅና የኢትዮጵያ ጦር ተፋጧል። የወቅታዊውን የግብፅና የኢትዮጵያ ብሎም ሱዳን ውዝግብ የሆነውን የኢትዮጵያ ታላቁ ህዳሴ ግድብን አስመልክቶ በአፍሪካ ቀንድ የሚገኘውን ጦር ትንታኔ መረጃ እንደደረሰን የምናስተላልፍ መሆኑን እየገለጽኩ።